እና ኦሮሞ እየተቀራረቡ፣ በጋብቻ እየተሳሰሩ፣ እየተዋወቁ ነው የኖሩት። እንዲያውም ኦሮምኛ ተናጋሪ የነበሩ በትግራይ ውስጥ የገቡ፣ ትግራይ ውስጥ ገብተው እዛ ውስጥ ሰምጠው እዛ ውስጥ ገብተው ራሳቸው ትግራይ ሆነዋል። ራሳቸው ትግራይ ሆነዋል። ራሳቸው ትግራይ መሆን ብቻ አይደለም፣ በትግራይ ትልልቅ ቦታዎች ላይ የደረሱና ለትግራይ ሕልውና ከፍተኛ መስዋዕት የከፈሉ እና የታገሉ፣ ነገር ግን አመጣጣቸው ከኦሮሞ የሆነ ብዙ ጀነራሎችም አሉ ለማለት ነው። እስከ ዛሬ በ90% ያህል ትግርኛ ይናገሩ እንጂ መሰረታቸው ከኦሮሞ የመጡ ናቸው። እስከዚህ
ሰላም ወገኖች ኢትዮጵያውያን፣ እንደ ወትሮ ሁሉ ዛሬም ያው በዚህ በ social media የሚያጋጥሙ ነገሮች ይገርመኛል። መምህር ዘላለም በአንድ ወቅት ሲያስተምሩ ዩቲዩብ ላይ ነው ያየሁት። የአንዳንድ ግለሰቦች በጣም በዚህ በ academics ይሁን በ political science ይሁን whatever እንደው በሆነ ትምህርት ብቻ የላቀ የ academics ም የማንኛውም ብቻ የሳይንስም ሊሆን ይችላል እውቀት ያላቸው ሆነው common sense ወይም ይሄ ሰብአዊ አስተሳሰባቸው ደግሞ ዝቅተኛ የሆኑትን መምህር ዘላለም ምን ብለው ከሊቅነት ወደ ሊጥነት ብሎ ነው እውነታቸውን ነው። እኔ በጣም ነው ያዘንኩት በዚህ ሰውዬ። ሰምታችሁታል። የኢትዮጵያን ታሪክ የሚያውቅ እንደው ከስር መሰረቱ ምናልባት እያወቀ ላለማወቅ ይሄ እንግዲህ የብሔር ፖለቲካው ያጦዘው ይሄ ኦሮሚያ የሚባለው ካርታ የለም ህገወጡ እሷን እንደው በቃ እንትን ለማድረግ ነው አላማቸው። ያ ካርታ ህገወጥ ነው ጎበዝ። በዚህ ካርታ ውስጥ ብዙ indigenous including ከወያኔ ጋር ትግሉ እኮ የሚደረገው ወልቃይት ጎንደሬዎችንና ወለዬ ራያዎችን ወደ ትግራይ ለመቀላቀል ነው። ለም መሬት ስላለ ያንቀላቅለን አባይ ትግራይ ወይም ትልቋ ትግራይን ነው። ይሄ ኦሮሚያ የሚባለውም እንደዛው፣ ግን ህገ ወጥ ነው። የማያልቅ የማይቆም ጦርነት ይኖራል። ይህን እወቁት። አሁን የሚደረገው ድርድር የሚሆን አይደለም። ኦህዴድ ወያኔና ህወሀት ወያኔ ነው የሚደራደሩት፣ አባትና ልጅ አይሰራም። ድርድሩ ላይ ኢትዮጵያውያን መሳተፍ አለባቸው። በቀጣይነት የሚቀጥል ከሆነ ኢትዮጵያውያን ሲባል ደግሞ ማን ናቸው? ከዘረኝነት መንፈስ ነፃ የሆኑትን ማለት ነው። ይሄ ሰውዬ ምን እንዳለ ሰምታችሁታል አይደለም? ትግራይ ውስጥ ገብተው እዛው ትግራይ ሆነው የቀሩ። Normally በኢትዮጵያ ታሪክ ኢትዮጵያ ፈረንጆችም በብዙ ጥናት በዲኤንኤ እንዳረጋገጡት ኢትዮጵያውያን very mixed people ነው። ግን mix የሆነው ዛሬ አይደለም፣ በጥንቱ ዘመን ነው። ምክንያቱም በታሪክ ንግስተ አዜብ ወይም ንግስተ ሳባ ከሰሜን ኢትዮጵያ ጀምራ እስከ ዛንዚባር ገዝታለች። እያንዳንዳችን ዲኤንኤያችን ውስጥ በጥንቱ ዘመን ኬንያ አለ፣ ሶማሊያ አለ። በሀገር ውስጥ ያለው Cushitic ና Semitic mixed people ነው የተቀላቀልን። Pure ኦሮሞ የለም፣ pure አሁን አማራ የምትሉ የለም። ሁሉም ዛሬ አይደለም mix የሆነው። እሱ ግን አሁን particular የወሰደው ማንን ነው? ትግራይን። ትግራዮች በቃ እኮ አሁን እኮ በሱ አባባል ያሳመነ መስሎታል። እዛ ሆኖ ኦሮሞ የቀሩ አሉ። ትግራይ first of all የትግሬ ብሔረሰብ የመጣው ከየት ነው? እንደውም በአብዛኛው ከኢትዮጵያ ሕዝብ ጋር ያልተቀላቀለው የትግራይ ተወላጅ ነው። ከአጋዚያን ወይም ከደቡብ አረቢያ የመጡ ሰዎች ናቸው እኮ በአብዛኛው ትግሬዎች። ያው ተዋልደዋል፣ ግን እንደ ሌላው አይደለም። አብዛኛውን ብንወስድ በመልክ ደረጃ በተለያየ ነገር ስትመለከቱ የትግራይን ተወላጅ በአይን አይቶ መለየት ይቻላል። ሆኖም ግን አዎ especially በኤርትራም እንደዚሁ ኤርትራ ውስጥ አሁን ብንወስድ ብሌኖች የሚኖሩት ከረን ውስጥ ነው ይታያችሁ። እዚህ ደግሞ እኛ ጋር ክፍለ ሀገር ውስጥ ደግሞ ያሉት ትግራይና ጎንደር አካባቢ ይመስለኛል። Exactly ቦታውን ባላውቀውም ግን ርቀቱ በመሀላቸው እነማን አሉ? አሁን ኤርትራ ውስጥ ሰራዬ፣ ሐማሴን፣ አከለጉዛይ ከነዛ አልፎ ብሌን ተብለዋል። ቋንቋቸው አንድ አይነት፣ ብሌንና አገው ብታገናኟቸው ቋንቋቸው አንድ አይነት ነው። አገውኛ ነው የሚናገሩት። እነዛም ያው አገውኛ ነው የሚናገሩት። ብሌንኛ ሊሉት ይችላሉ። I don't know። ይሄ ግለሰብ ግን ጄኔራል የሆነው ማን? እስቲ እናንተ ራሳችሁ የኦኤምኤን ጋዜጠኞች እስቲ በስም ጥቀስ በሉት።
እዛ ሄደው ኦሮሞ የነበሩ ጄኔራል የደረሱ። First of all በወያኔ ዘመን ያለው የጀኔራል ማዕረግ፣ የ officers ማዕረግ ከታች እስከ ላይ ያለው fake ነው። በወታደራዊ ሳይንስ የተረጋገጠ አይደለም። ማንም ወታደራዊ ጦር ትምህርት ቤት ተምሮ ጄኔራል የደረሰ የለም። በወያኔ ውስጥ አንድም የለም። አንድ ነበረ ሐረር ጦር አካዳሚ ውስጥ ተምሯል ይባል የነበር ሀለፎም የሚባል፣ only መቶ አለቃ ሆኖ ከሐረር ጦር አካዳሚ ወጥቶ የሸፈተ እሱ ብቻ ነው military academy የተባለ። ሌላው እነ ጻድቃንን ጄኔራል ብትሉ ምን እኔና እኔን መሰሎች በተለይ እኛ professional ወታደሮች ነን። ውትድርናን ከ basic course ጀምሮ እስከ branch course ድረስ፣ እስከ ሙያ course professional ወታደሮች ነን። እኛ መመስከር የምንችለው እኛ ነን። ይሄ ተራ ሽፍታ ጫካ የነበረ ዩኒፎርም ለብሶ ራሱን ጄኔራል ብሎ ትከሻው ላይ የማዕረግ አይነት ስለደረደረ እውነት ጄኔራል መስሏችሁ ነው? Completely ሐሰት፣ ውሸት ነው። ይሄ ደግሞ አሁን የሚናገረውን የትኛው ነው እስቲ የትግራይ ከኦሮሞ ሄዶ ትግራይ የሆነውን በስም ጥቀስ በሉት። የኢትዮጵያን ታሪክ እናስተምራለን በሉት። ታሪኩን አያውቅም። ይሄ ሰውዬ በአንድ ወቅት ሰምታችሁታል። ሕዝቅያስ ገቢሳ ምን እንዳለ፣ ኦሮሞ ከውሃ ውስጥ ነው የወጣው ብሎ ሲያስተምር ነበር። አለ ቪዲዮ ራሱ። ኦሮሞ እንደ ማንም ሰው ከአዳም ዘር የተፈጠረ የተከበረ ህብረተሰብ ነው። ከውሃ ውስጥ አይደለም የወጣው። እንዲህ እያለ ሲናገር በአንድ ወቅት መድረክ ላይ ሰምታችሁ እብድ ከሊጥነት ማን ነው ከሊቅነት ወደ ሊጥነት። እነዚህን እየሰማችሁ የምትታለሉ የኦሮሞ ብሔረሰብ ተወላጆች ምንድን ነው የምታስቡት? አሁን ለዚህ ሰውዬ መድረክ ሰጥታችሁ ስታዳምጡት ምን ይመስላችኋል? በጣም ነው የሚያሳዝነው። የኢትዮጵያ ህዝብ mix የሆነው ዛሬ አይደለም፣ ጥንት ነው። ኦሮሞ አሁን Invasion of ጋላ ነው የሚለው መጽሐፉ። The Invasion of ኦሮሞ ብዬ ልናገረው፣ ያው ቃሉን ስለማትወዱት፣ እኔ ግን በእናቴ በኩል ኦሮሞ ነኝ። ጋላ ብትሉኝ ደስ ነው የሚለኝ። ከኦሮሞ ይልቅ ጋላ ስትሉኝ ነው ደስ የሚለኝ። ለምን? ትርጉሙን ድሮ ነው የማውቀው። ጋላ ማለት እምቢተኛ ጀግና ማለት ነው። ስድብ አይደለም። ስድብ የሚሉት በጎንደር እና በዚህ በጎጃም በኤርትራ ያሉ ሰዎች ስድብ አድርገው አያውቁትም ትርጉሙን፣ ግን አረቦች ናቸው። ስለዚህ ታሪክህን አታውቅም ሕዝቅያስ ገቢሳ። እኔ አሁን ያው እንግዲህ በአባቴ ወገን ያው መርሃ ቤቴና ወለዮች ናቸው። በእናቴ በኩል ደግሞ እኔ ያው ብሔር ብትሉኝ ሀገሬ ኢትዮጵያ ናት። ብሔረሰብ ደግሞ ስትሉኝ ኢትዮጵያ ናት ነው የምለው። ለምን? We are very mixed people፣ ከብዙ ብሔረሰብ እያንዳንድ ዲኤንኤ ሲመረመር አንተ ሕዝቅያስ ገቢሳ በተለይ ኬንያ ምንድን ነው ይሄ ዛንዚባር ምናምን አታጣም። ይሄንን እወቅ። እና እናሪያና ቤዛምን ወለጋና እናሪያዎች Semitic people ናቸው። ኢሉባቦር ከሆንክ ከሁለቱ አንዱ mix አለብህ እንጂ ይሄ በዘር እኔ ኦሮሞ ነኝ ምናምን እያልክ የምታቅራራ ሁሉ ዞረ ዞረ ከኢትዮጵያዊነት ነፃ ልትወጣ አትችልም። ኢትዮጵያዊነት ነው የሚያድንህ። ኦሮሞነት ብለህ በ forged ካርታ ሌላ ሀገር መሰርታለሁ ማለት completely ተቀባይነት የለው። ምናልባት ይሄ generation 27 ዓመት ሙሉ አይደለም 30 ምናምን ዓመት አሁን ተሰብኮ ያለው ይመስለዋል። Completely wrong ነው። ኦሮሞ ያለበት መሬት ላይ ብዙ native ወይም ነዋሪ የሆኑ ግለሰቦች አሉ፣ ሰዎች አሉ፣ ብሔረሰባት። እነዛን ደፍጥጠህ ኦሮሚያ የሚባል ሀገር መሰርታለሁ አይሆንም። አባይ ትግራይን መሰርታለሁ ብለህ የወልቃይትንና ወልቃይት ጎንደሬዎች ናቸው እኛ እስከምናውቀው ድረስ፣ ራያዎች ደግሞ ወለዮች ናቸው። Including አፋሮች ወለዮች ናቸው። የብሔረሰብ ስማቸው አፋሮች አፋር ይባሉ እንጂ ያ ምድር ወሎ ነው የሚባለው እንጂ አፋር አይባልም። በእርግጥ ለአፋርነት እንታገላለን ብለው የተነሱ አሉ። Wrong ነው። ምድሩ ወሎ ነው የሚባለው፣ ግን በዛ ምድር ላይ ምን አለ? ብዙ ብሔረሰብ አለ። ጎንደር ውስጥ ብዙ አለ። ጎጃም ውስጥ እኔ ስም ዝርዝራቸውን ባላሰው ብዙ ብሔረሰባት አሉ። ምድሩ ነው ጎንደር፣ ወሎ፣ ጎጃም ተብሎ የሚጠራው እንጂ ሌላ ክፍለ ሀገር የሚል ስም የተሰጠውም ለዛ ነው። በኃይለሥላሴ ጠቅላይ ግዛት በደርግ ጊዜ ክፍለ ሀገር ይባል ነበር። እኛ አሁንም ቢሆን ክፍለ ሀገር እንዲመለስ እንጂ የምንፈልገው ይሄ አህዳዊ ምናምን እያላችሁ ደግሞ የተምታታባችሁ የዚህ ወያኔ ያጦዛቸው ግለሰብ አሃዳዊ ማለት አንድነት ማለት ነው። አሃዳዊ ማለት ኢትዮጵያዊነት ማለት ነው። ሌላ ትርጉም የለውም። ወያኔ አሃዱ ማለት ግዕዝ ቁጥር ነው፣ አንድ ማለት ነው። አሃዳዊ ማለት ደግሞ አንድነት ማለት ነው። በአሃዳዊ አንስተዳደርም ብለው ሲናገሩ እኔ አንድ የሆነ መድረክ ላይ ነው በጣም ነው የደነገጥኩት። ለምን አሃዳዊ የሚለውን ቃል አላወቀው? የኢትዮጵያን አንድነት አልፈልግም ነው። ከኢትዮጵያዊነት ልውጣ ከሆነ ኢትዮጵያን ለቀህ መውጣት አለብህ። እና አፄ ኃይለ ሥላሴ ኢትዮጵያን ሲያስተዳድሩ እኮ በአንድነት አስተዳድሩ፣ አሃዳዊ እንዴ ዴሞክራሲ የለም ነው የተባሉት እንጂ እነሱ በአንድነት ኢትዮጵያን እነ አፄ ኃይለ ሥላሴ እነ አፄ ምኒልክ ኢትዮጵያን ሲያስተዳድሩ በአንድነት ህብረተሰቡ በፍቅር እንዲኖር ነው ያደረጉት። ለምን? የኢትዮጵያ ህዝብ የተዋሃደ mixed people ነው። ዝም ብለህ ዘር የምትቆጥር ሁሉ DNA check ሲደረግ ሰባት ዲኤንኤ እኔ ተመርምሬ ብዙ አይነት ነው የወጣው። ግን ለምንድን ነው ከጥንት የመጣው ህብረተሰቡ ከተለያየ ቦታ ነው የመጣው። ኦሮሞ በደቡብ በኩል migrate አደረገ። ትግሬ ከደቡብ አረቢያ migrate አደረገ። እንደገና ኦሞቲክ የሚባለው ከ Central Africa የመጣ ወደ በጋምቤላ በምን የሚኖሩ አሉ። ብዙ አሁን በኤርትራ ውስጥ ብትወስደው አሁን የኩናማ የባሪያ የሚባል ብሔረሰብ አለ። ባሪያ ማለት ስድብ አይደለም፣ እዚህ የብሔረሰቡ ስም ነው። ኤርትራ ውስጥ ዘጠኝ ብሔረሰብ አለ። እነዚህ ሁሉ ከተለያየ ቦታ መጥተው ነው የሰፈሩት። ከዛ በኋላ ኢትዮጵያ ይባል የነበረው ያኔ ካርታው አሁን የምናውቀው አይደለም እኮ። ከላይ ከግብፅ ይሄ ኑቢያ የሚባለው ቦታ ያለው የግብፅ ደቡብ ክፍል ከኑቢያ ጀምሮ እስከ ዛንዚባር ድረስ የኢትዮጵያ እስከ መሀል አፍሪካ including Indian Ocean, sorry, Atlantic Ocean, Ethiopian Ocean ወይ የኢትዮጵያ ውቅያኖስ ይባል እንደነበር የታሪክ ማስረጃዎች በራሳቸው በፈረንጆች የተሰሩ ካርታዎች አሉ፣ የጥንት ካርታዎች። ይሄንን ፈጠራ ነው የሚሉ ግለሰቦች አሉ። ነው የብሪታንያ መጽሔት ላይ አለ፣ ማነው መጽሐፍ ላይ የ1946 published የሆነ የሮበርት ትሮን የሚባል የመርከብ ነጋዴና የመርከብ አሳሽ የነበረ የሰራው ካርታ ነው። አንድ የOMN ላይ ነው፣ fake ብለውታል። No፣ መጽሐፉ ላይ አለ። በ1946 እንደ አውሮፓ አቆጣጠር የታተመ ሮበርት ትሮን የሰራው ካርታ Atlantic Ocean Ethiopian Ocean ወይም ኢትዮጵያ ውቅያኖስ ተብሎ ነው የሚጠራው። የኢትዮጵያን ጥንታዊነት መጽሐፍ ቅዱስ ራሱ በቂ አይደል እንዴ? ከዘኍልቍ ጀመራችሁ እስከ ማነው እስከ የሐዋርያት ሥራ ድረስ የኢትዮጵያ ስም በደንብ ተጽፏል። ትንቢተ ሶፎንያስ ላይ አለ። እንግዲህ እኔ ብዙም ስለ መጽሐፍ ቅዱስ ባላውቅም እንደ አንድ ተራ ክርስቲያን ከሙሴ ጀምሮ እስከ ሐዋርያት ሥራ ድረስ አለ። እስከ የመጀመሪያው ጃንደረባ ክርስትና እስከተጠመቀው ድረስ at least በትንሹም ቢሆን አውቃለሁ። እና ሕዝቅያስ ገቢሳ የሚገርም እኮ ነው። በቃ እቺ ጠባብነት እናንተ አሁን ብሔረተኝነት ትሉታላችሁ። No, no፣ ዘረኝነት ነው። ብሔረተኝነት እኮ መልካም ነገር ነው። ብሔረተኝነት ማለት ኢትዮጵያዊነት ማፍቀር ማለት ነው። እኔ አሁን ለኢትዮጵያዊነቴ ብሔረተኛ ነኝ። ለምን? ብሔር የሚለው ቃል ግዕዝ ነዋ። ብሔር ማለት ሀገር ነው። በኢትዮጵያዊነት በጣም ስለማጠብቅ ብሔረተኛ ነኝ። ነገር ግን ወርጄ ሌላ እኔ አማራው እኔ ኦሮሞ ብዬ ባቅራራ ዘረኛ ነኝ። ይሄን እወቁት። ይሄ ነው እኮ አሁን ማህበረሰቡን ለመቀየር ወላጆች ራሳችሁ ልጆቻችሁን አታስተምሩም። አብራችሁ አማራ ተጎዳ፣ ትግሬ ተጎዳ፣ ኦሮሞ እንደዚህ ተጎዳ ስለምትሉ ልጆቻችሁን ሀገር እያሳጣችሁ ነው። ወላጆች ሳትቀሩ ራሳችሁ ሀገር እያሳጣችሁ እርስ በርስ ነው የምታጨፋጭፉት። ጨርሻለሁ። ሕዝቅያስ ገቢሳ እስቲ ማን እንደሆነ ጄኔራሉ ከኦሮሞ ሄዶ ትግሬ የሆነውን ኦሮሞ እስቲ በሉና ኦኤምኤኖች ስም ዝርዝር አውጣ በሉት። በጣም የሚገርም እኮ ወራዳ ግለሰብ። እስከ መቼ ነው ሰው እንደው ነቃ ማይለው? እንደው አንብብ ታሪክ፣ እነ ፕሮፌሰር ጌታቸው የጻፉትን፣ እነ ፕሮፌሰር ሪቻርድ ፓንከርስት የጻፉትን፣ እነ ፕሮፌሰር ታደሰ ታምራት የጻፉትን አንብብ። Really professors። አንተን እኮ የምዕራቡ ዓለም ይሄንን የሰጡ ኢትዮጵያ እንድትፈርስ የሚፈልጉ የምዕራቡ ዓለም አገራት አሉ። እነሱ ናቸው ይሄንን የ fake ፕሮፌሰር ማዕረግ ሰጥተው እንደ ከብት የለቀቁ። ባለጌ ስድ፣ የተወለድክባትን ሀገር የምታሳፍር የሀገር ነቀርሳ፣ የኢትዮጵያ አምላክ ይገስጽህ። ባለህበት እንደው የቀረ ህይወትህ ለዘላለም አይድላ። እንዲሁ እንዳለቃቀስክ አንተ በተለይ አውስትራሊያ ያለው ጀዋር እንኳን ንስሐ እየገባ ነው ይመስለኛል። ምክንያቱም ብዙ ቦታ ሲወደስ አይቻለሁ። እንደ በፊቱም ይቺ ከረር የሚያደርጋትን ትቶ ወደ ኢትዮጵያዊነት እየገባ ነው። እነዚህን ግን የኢትዮጵያ አምላክ ድራሽ አባታችሁን ያጥፈው፣ እንዲሁ ለቅሷችሁ ይጨምር፣ ምናችሁም የማያምር ሰው እንዶ አይሻሻልም እንዴ? አይነቃም እንዴ? በጣም እኮ ነው ጎበዝ። እንደው አይሰማችሁም ጎበዝ? እንደዚህ ሰዎች እንዲህ አይነት ሲያቅራሩ። ለማንኛውም እንግዲህ እዚህ ላይ ንግግሬን አበቃለሁ። የኢትዮጵያ አምላክ ይገስጽልን እነዚህ ሰዎች። ኢትዮጵያ ለዘላለም ትኑር። አሜን።